እኔ ብቻ ነኝ ክረምት ስለሆነ ብቻ እንጀራ እምቢ ያለኝ guys፣ እዩት። 3 ቀን አቡክቼ ባቆየው፣ 4 ቀን ባቆየው፣ 2 ቀን ብቀየው፣ እስቲ ይሄ 2 ቀኑ ነው ከተቦካ፣ ግን እንጀራ በጣም እምቢ ብሎኛል። እዩት፣ ክረምት ስለሆነ ይሁን I don't know። እንግዲህ ዛሬ ጓደኛዬ ትመጣለች ቤቴ፣ እንጀራ ጋግሬ ጠብቃት ብዬ ነበረ፣ ግን እንጀራው እምቢ አለኝ። እንደምታዩት አይኑ ስልም ስልም ያለ ነው። በቃ እዩት እስኪ ምን እንደሚመስል በመድኃኒዓለም። እኔ እንጀራዬ እንደዚህ አልነበረም። ሰላም ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሙሉ አለም ነኝ። እንግዲህ ዛሬ እንጀራ እየጋገርኩኝ ነው። በጣም ደስ ይላላ። በነገራችን ላይ እንጀራ ሲጋገር እኔ በጣም ነው ደስ የሚለኝ። እስቲ ቤተሰብ ጋር እንኳን ስኖር፣ በተለይ አገር ቤት በቃ ቤቱ ሙቁ ምናምን፣ በቃ በእንጨት እንጀራ ሲጋገር ሳይ እንዴት ደስ እንደሚለኝ። እናም ከዛ እንጀራ ተጋግሮ ሲጨረስ ቂጣ ይጋገር የለ፣ አንዳንድ ጊዜ እሱ ነገር ትዝ ይለኛል። እንግዲህ ዛሬ እንጀራ እየጋገርኩ ነው። በስንት ጊዜ መሰላችሁ ዛሬ እንጀራ እየጋገርኩት፣ ግን እንጀራ እምቢ ብሎኛል። በፊት በጣም በቃ ጤፍን የሚያስንቅ የፍርኖ ዱቄት እንጀራ ነበረ የምጋግረውና በአሁኑ ግን እምቢ ብሎኛል። ዛሬ እንግዲህ ያው ጓደኛዬ ትመጣለች ቤት እና ያው እኔ አበሻ ሲመጣ ቤቴ እንጀራ ቡና ምናምን አቀራርቦ መጠበቅ በጣም ነው ደስ የሚለኝ። ባገኝና ብችል በግ አርጄ ብጠብቃቸው ደስ ይለኛል። እና እውነት ሀበሻ እንግዳ ከቤቴ ሲመጣ የፈረንጅ ምግብ ብዙም አይደለሁም፣ በቃ ደስ አይለኝም። በነገራችን ላይ ግን ያው ቢወጣም ባይወጣም ደስ ቢልም ባይልም ያው ከዚህ በፊት እንጀራዬን ቀምሳ ስለምታውቅ ወይም ደግሞ ያው በልታ ስለምታውቀው እንጀራዬን አሁን እንጀራዬን እምቢ አለኝ ብላ ታምነኛለች። ችግር የለውም። ሌላ ሰው ቢሆን ያው አቃቅር ያወጣላችኋል ማለት ነው። ስለዚህ ያው እንግዲህ እንጀራ እየጋገርኩኝ ነው እና ይሁን ደስ ይላል። ሰው በሚችለው የቻለውን ነገር አድርጎ መጠበቅ ደስ ይላል። እና ለቻናሌ አዲስ ከሆናችሁ subscribe፣ like፣ share በማድረግ አብራችሁኝ ሁኑ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እናም እስኪ አብራችሁኝ ሁኑ። ምግብ ይሰራል ምናምን ምናምን፣ ከቻልኩኝ የቻልኩትን ያህል ቪዲዮ ቀርጬላችሁ አሳያችኋለሁ። እንግዲህ እንጀራ ጋግሬ ስጨርስ ያው ድንች ወጥ ልሰራ ያው ባለኝ እቤት ብዙ የሚያስፈልጋቸው ነገሮች አልነበሩም። የፈረንጅ ሽንኩርትና የነጭ ሽንኩርት ማለት የፈረንጅና የአበሻ ሽንኩርት ጨምሬ ባንድ ነው። የአበሻ ሽንኩርቱ ትንሽ ስለሆነ የፈረንጅ ሽንኩርት ጨመርኩበት እና ያው ጨው ጨመርኩኝ። ብቻ በቃ ጥድፍ ጥድፍ እያልኩ ነበር የሰራሁት። ያው ስራ ላይ የምሰራ ነበርኩኝ ማለቴ ስራ ሰራ ነበረኝ። ያው ጓደኛዬ መታ በባዶ እንዳትመለስ ያክል ነው። እና ድንች ራሱ ትንሽ ነበር ያለኝ። ድንች፣ ነጭ ሽንኩርት ምናምን ነው ያሳየኋችሁ። ሽንኩርቱ እንደዚህ እንደምታዩት ብስል ብሏል። ያው በጨው በዘይት ትንሽ ውሃ ጠብ እያደረግኩ ነው ብስል ያደረግኩት። ያው ዘይት ብዙም አልጨምርም። ይሄ የምታዩት ውሃ ነው። በውሃም ይበስላል ሽንኩርት በዚህ አጋጣሚ። ከዛ ትንሽዬ በርበሬ ነበረችኝ እሷን ጨመርኩኝ።
እና በጣም ነበር የሚጣፍጠው የመጥበሻ ድንች ወጥ። ከዛ ኮረሪማ፣ የተፈጨ ኮረሪማ ነበረኝ፣ እኔ ጨምራለሁ። ኮረሪማ ወጥ ውስጥ አይቀርም። ከዛም ነጭ ሽንኩርቴን ጨመርኩኝ እንደምታዩት። ከዛ ቁልት ጥብስ አደረግኩት። ከዛ በኋላ ድንቼ እንደዚህ ነው የከተፍኩት፣ ልክ እንደ ዱባ ማለት ነው። ለምን በትላልቁ ነው ድንች የሚከተፈው፣ ግን በቃ በዛ እንዲል ብዬ ቀጭን ቀጭን አደረግኩት፣ በትናንሹ ከተፍኩት። ከዛም በኋላ እንደዚህ ቁልትልት ካደረግኩኝ በኋላ ድንቼን ጨመርኩኝ። ከዛ ድንችን አብሬ ትንሽ እሽት ካደረግኩት በኋላ ቲማቲም አሁን ነው እንደሚጨመረው ልትሉ ትችላላችሁ። እኔ አሁን ነው የምጨምረው። በመጥበሻ ድንች ሲሰራ እንደዚህ ነው ቲማቲም የምጨምረው እና ደስ ይለኛል። አብሮ መቁላላት ይቻላል፣ ግን ያው ሰው እንደሙያው ነው የሚሰራው አይደለ? ስለዚህ የኔ ሙያ ደግሞ ይሄ ነው። ግን በጣም ነበር የሚጣፍጠው። ከዛ ቲማቲሙን በሰለ፣ ቀስ አድርጌ ነው።